10 የስኳር በሽታ ምልክቶችና መንስኤዎች። የዓለም ጤና ድርጅት WHO እንደሚያትተው ከሆነ በመላው ዓለም የሚገኙ የስኳር ህመምተኞች ቁጥር ከ400 ሚሊዮን በላይ እንደሚበልጥ ነው። ባለፈው ዓመት ማለትም እንደ አውሮፓውያን አቆጣጠር በ2018 የዓለም የስኳር ቀን ሲከበር የወጣ መረጃ እንደሚያመለክተው ከሆነ እንደ አውሮፓውያን አቆጣጠር በ2030 511 ሚሊዮን ሊደርስ እንደሚችል ነው። በነገራችን ላይ ከተጠቀሰው ቁጥር ከፊሉ ከሰሃራ በስተደቡብ በሚገኙ ሀገራት እንደሚሆንም ይጠበቃል። ከዓመት በፊት ይፋ የሆነ አንድ ጥናትም የስኳር ታማሚዎች ቁጥር እየጨመረ መምጣቱ የኢንሱሊን መድኃኒት አቅርቦት ከ12 ዓመታት በኋላ እጥረት ሊገጥመው እንደሚችልም አመላክቷል። እንደ ቻይና፣ ህንድና አሜሪካ ባሉ ሀገራትም የስኳር ታማሚዎች ቁጥር ይጨምራል ተብሎም ይጠበቃል። ይሁን እንጂ የኢንሱሊን እጥረቱ ግን የሚያጋጥመው ከሰሃራ በታች በሚገኙ ሀገራት ነው። የስኳር ህመም እድሜን፣ ጾታንና የኑሮ ደረጃን ሳይመርጥ በሁሉም ሰው ላይ ሊከሰት የሚችል መሆኑ አሁን ላይ አሳሳቢ እንዲሆን አድርጎታል። ከዚህ ባለፈም የሁላችንንም ቤት ማንኳኳቱ ደግሞ የችግሩን አሳሳቢነት ይበልጥ እንድንረዳ ያደርገናል። ውድ የሀበሻ Top 10 ቤተሰቦች እንዴት ናችሁ? በዛሬው ዝግጅታችን 10 የስኳር በሽታ ምልክቶችና 10 የስኳር ህመም መንስኤዎችን ይዘንላችሁ ቀርበናል። ከዛ በፊት ግን ስለ ስኳር በሽታ አንዳንድ ጠቃሚ መረጃዎችን እናደርሳችሁ። አብራችሁን ቆዩ። የስኳር ህመም የሚከሰተው ሰውነታችን ለኑሮም ሆነ ለእድገት የሚያስፈልገውን ስኳር በትክክል መጠቀም ሳይችል ሲቀር ነው። አንድ ሰው የስኳር ህመም አለው የምንለው በደም ውስጥ ያለው የስኳር መጠን ከሚገባው በላይ ከፍ ብሎ ሲገኝ ነው። በደም ውስጥ ያለው የስኳር መጠን ከመጠን በላይ ከፍ ብሎ የሚገኘው ደግሞ ቆሽት የተባለው የሰውነት ክፍል ኢንሱሊን የተሰኘውን ሆርሞን በበቂ ሁኔታ ወይም ደግሞ ጭራሹኑ ማመንጨት ሲያቅተው ነው። በነገራችን ላይ የተለያዩ የስኳር ህመም አይነቶች አሉ። አንደኛ የመጀመሪያ አይነት የስኳር ህመም ሲሆን የሚከሰተው ቆሽት ወይም pancreas ኢንሱሊን ማምረት ሲያቆም ነው። ይህ አብዛኛውን ጊዜ የሚከሰተው ከ30 ዓመት በታች በሆኑ ወጣቶች ላይ ሲሆን በልጆችና ከተወለዱ ትንሽ ጊዜ በሆናቸው ህጻናት ላይም ሊታይ ይችላል። ህመሙ ሲከሰት ድንገተኛና ፈጣን ሂደት ይኖረዋል። የመጀመሪያው አይነት የስኳር ህመም ያለባቸው ሰዎች በህይወት ለመቆየት በየቀኑ የኢንሱሊን መርፌ መወጋት ይኖርባቸዋል። ሁለተኛው አይነት የስኳር ህመም የሚከሰተው ደግሞ ቆሽት ወይም pancreas የሚያመርተው ኢንሱሊን በቂ ያልሆነ ወይም በደንብ የማይሰራ በሚሆንበት ጊዜ ነው። ከ85 እስከ 90% የሚጠጉ የስኳር ህሙማን የሁለተኛው አይነት የስኳር ህመምተኛ ሲሆኑ ህመሙ ያለባቸው አብዛኛው ሰዎች ሁኔታውን በሚመለከት ምርመራ አድርገው የማያውቁ ናቸው። ሶስተኛው አይነት የስኳር ህመም ከእርግዝና ጋር ተያይዞ የሚከሰት ሲሆን የሚታየውም በእርግዝና ወቅት ብቻ ነው። እርግዝና ነክ የስኳር ህመም ብዙውን ጊዜ የሚከሰተው እርግዝና ከጀመረ ከ24 እስከ 28 ሳምንት በኋላ ነው። ይህ አይነቱ የስኳር ህመም ከእርግዝና በኋላ የሚጠፋ ሲሆን በአንዳንድ ሴቶች ላይ ግን ከወሊድ በኋላም ሊቀጥል ይችላል። ይህ ሁኔታ ያጋጠማቸው ሴቶች ለስኳር ህመም ክትትልና ቁጥጥር ማድረግ ይኖርባቸዋል። አራተኛው አይነት የስኳር ህመም የሚከሰተው በሌሎች በሽታዎች ወይም በመድኃኒቶች ሳቢያ መንስኤው ግልጽ የሆነ የስኳር ህመም አይነት ሲሆን የሚከሰተው አልፎ አልፎ ነው። የስኳር ህመም በደም ምርመራ ሊታወቅ ይችላል። አንድ ሰው በስኳር ህመም ከተያዘ በባህላዊም ሆነ በሳይንሳዊ የሕክምና ዘዴ የማይድን የእድሜ ልክ ህመም ነው። ይሁን እንጂ ክትትልና ቁጥጥር ከተደረገበት ግን እንደ ማንኛውም ሰው ጤናማ ኑሮን ሊኖር ይችላል። ከዚህ በተቃራኒው ደግሞ በተገቢው መንገድ ክትትልና ቁጥጥር ካልተደረገበት ግን የተለያዩ ጠንቆችን ያስከትላል። በነገራችን ላይ የስኳር በሽታ እንደ ሌሎች በሽታዎች በፍጥነት የሚስተዋል ምልክትን ባለማሳየቱ በየጊዜው የሕክምና ክትትል ካልተደረገ በስተቀር ተደብቆ ሊቆይ ይችላል። በእርግጥ የስኳር ህመም መታወቅ የሚችለው በደም ምርመራ ቢሆንም በሽታው ሳይታወቅ ረዥም ጊዜ ሊቆይ የሚችል በመሆኑ ታሞ ከመማቀቅ አስቀድሞ መጠንቀቁ አይከፋምና እነዚህ ምልክቶች ሲያስተውሉ ወደ ጤና ተቋም እንዲሄዱ ይመከራል። አንደኛ፣ ሽንት ቶሎ ቶሎ መሽናት። በተደጋጋሚ ሽንት መሽናት ወይም ጤናማ ከሚባለው የሽንት መምጫ ጊዜ በበለጠ በተደጋጋሚ ሽንት የሚሸኑ ከሆነና በጣም በርከት ያለ ሽንት የሚሸኑ ከሆነ በአይነት 1 ወይም 2 የስኳር በሽታ ተይዘው ሊሆኑ ይችላል። ብዙ ሽንት የሚሸኑበት ምክንያትም ሰውነቶ ትርፍ ግልኮስን ለማስወገድ ስለሚሞክር ነው። በነገራችን ላይ የሽንት ቶሎ ቶሎ መምጣት የሽንት ቧንቧ ኢንፌክሽን ሊሆን ቢችልም የስኳር ህመም ምልክትም ነውና እንዲህ ያለውን ምልክት ሲያስተውሉ ችላ ባይሉ ይመከራል። ሁለተኛ፣ ቶሎ ቶሎ መራብ።
ቶሎ ቶሎ መራብ የስኳር ህመም ያለባቸው ሰዎች ከሚያሳዩት ምልክቶች አንዱ ነው። ይህም የሚሆነው በሰውነታችን ውስጥ ለሰውነታችን የሚያስፈልገው የስኳር መጠን ቢኖርም ሰውነታችን ያንን አውጥቶ መጠቀም ባለመቻሉ የሚከሰት ነው። በመሆኑም የስኳር ህመም ያለባቸው ሰዎች ቶሎ ቶሎ የመራብ ስሜት ሊኖርባቸው ይችላል። በመሆኑም ይህንን ስሜት ሲያስተውሉ ወደ ጤና ተቋም በመሄድ ምርመራ ማድረጉ ጊዜ የሚሰጠው ጉዳይ አይደለም። ሶስተኛ፣ የድድ መድማት። የድድ መድማት ከጥርስ ንጽህና ጋር ተያይዘው የሚከሰት የጤና ችግር ቢሆንም የተለያዩ ከባድ የጤና ችግሮች ምልክት ሊሆን ይችላል። የአሜሪካ የጤና ተመራማሪዎች ይፋ ያደረጉት መረጃ እንደሚያመለክተው ከሆነ ቀላ ያለና ያበጠ ወይም የሚደማ ድድ እንደ ስኳርና የልብ ህመም የመሳሰሉት የጤና ችግሮች መኖራቸውን የሚያመላክት እንደሆነ ነው። በመሆኑም የድድ መድማት የስኳር በሽታ ከፍተኛ ደረጃ ላይ መድረሱን ጠቋሚ ምልክት ሊሆን ይችላል። የስኳር በሽታ የሰውነት ኢንፌክሽን የመከላከል አቅምን ያዳክማል። ይህ ደግሞ የደም የስኳር መጠን እንዲጨምር በማድረግ ችግሩን በድድ መድማት ወይም ህመም እንዲታይ ያደርጋል። ከዚህ ባለፈም የድድ መድማት የደም ስኳር መጠንን ያዛባዋልና እንዲህ ያለውን ችግር በእርሶ ላይ ካስተዋሉ ችላ ባይሉ ይመከራል። አራተኛ፣ እይታ ላይ ብዥታ መፍጠር። የስኳር ህመም ያለበት ሰው እይታው ላይ ከሌሎች ሰዎች በተለየ መልኩ ብዥታ ወይም የእይታ ችግር ሊያጋጥመው ይችላል። ይህም በጊዜ ካልታከመ የአይን ሞራ እንዲሁም የአይን ጀርባ ወይም ሬቲና ያሉ የደም ቧንቧዎችን በመዝጋት ወይም ደም በመፍሰስ እይታን ሊቀንስና ሊያጠፋ ይችላል። በመሆኑም ይህን ለመከላከል ቢያንስ በዓመት አንድ ጊዜ የአይን ምርመራን ቢያደርጉ ይመከራል። ምክንያቱም አይን ውስጥ የሚገኙ የደም ስሮች በስኳር በሽታ ምክንያት የተለያዩ ለውጦችን ያካሂዳሉ። በዚህ ጊዜ ደም ከደም ስር ውጭ እንዲፈስም ያደርጋሉ። በዚህም ብዥታን በመፍጠር እይታንም ሊከለክሉ ይችላሉ። በመሆኑም ይህንን ለመከላከል ቢያንስ በዓመት አንድ ጊዜ የአይን ምርመራን ቢያደርጉ ይመከራል። አምስተኛ፣ የቁስል ቶሎ አለመዳን። የስኳር ህመም ያለባቸው ሰዎች ከሌለባቸው ሰዎች አንጻር ሲታዩ በተለየ መልኩ የሚያጋጥማቸው ቁስለት በቶሎ አይድንም። ይህም የሚሆነው የስኳር ህመም ባለባቸው ሰዎች ላይ ባክቴሪያው ስኳሩን በመጠቀም የመራባትና ራሱን የማቆየት እድል ስለሚያገኝ ነው። ስድስተኛ፣ የጸጉር መሳሳት። የጸጉር መሳሳት የተለያዩ በሽታዎች ምልክት ሊሆን ይችላል። በተለይም የታይሮይድ እጢና የስኳር በሽታ የጸጉር መሳሳትን የሚያስከትሉ የጤና ችግሮች ናቸው። ችግሩ ከመባባሱና አስከፊ ደረጃ ላይ ከመድረሱ በፊት ሐኪምን ማማከር እንዲሁም አመጋገብን ማስተካከል ይመከራል። ሰባተኛ፣ በደም ውስጥ ያለ የስኳር መጠን ማነስ። አንድ ሰው በደም ውስጥ ያለው የስኳር መጠን በዴሲሌትር ከ100 ሚሊግራም በታች ከሆነ መደበኛና ጤናማ ነው። በተመሳሳይ ከ100 እስከ 125 የሚያሳይ ከሆነ ቅድመ የስኳር በሽታ ምልክት ነውና አስፈላጊውን ጥንቃቄ ማድረግ ይኖርበታል። ነገር ግን ከ126 ሚሊግራም በላይ ከሆነ በትክክል የስኳር ህመም አለበት ማለት ነው። በመሆኑም በየጊዜው የሕክምና ምርመራ ማድረግ አስቀድሞ ለመጠንቀቅ ይረዳዎታልና ቅድሚያ ለጤናው በመስጠት የጤና ምርመራን ሳይዘነጉ ያድርጉ። ስምንተኛ፣ የመበሳጨትና የመነጫነጭ ስሜት። ይህ ስሜት የስኳር ህመም ባለባቸው ሰዎች ላይ ከሌለባቸው ሰዎች ልቆ ሊስተዋል ይችላል። ችግሩም የሚመነጨው በሽታው በሚፈጥረው የውስጥና የውጭ አለመረጋጋት ጋር ተያይዞ ነው። በመሆኑም እንዲህ ያለውን ስሜት ካስተዋሉ የስኳር በሽታ ምልክት ሊሆን ስለሚችል በጊዜ የስኳር ምርመራ በማድረግ መፍትሄ ቢያበጁ የተሻለ ነው። ዘጠነኛ፣ የእግር ቁስል። በስኳር ህመም የተያዘ ሰው እግሩ አካባቢ የጤና ችግሮች በብዛት ያጋጥሙታል። ምክንያቱም የነርቭ ችግር መኖሩ የህመምተኛውን የህመም ስሜት ስለሚቀንስ ምንም አይነት አደጋ ቢደርስ ለማወቅ ይከብደዋል። ለምሳሌ እንደ ሚስማር ባሉ ስለታም ነገሮች ተወግተው ለሳምንታትም ለቀናትም የማያውቁበት ጊዜ ይኖራል። ከዛ ባለፈ ግን የእግር አረጋገጡ ትክክል ስለማይሆን ብዙ ጫና ያሳድርበታል። በመሆኑም የእግር ደም ስሮች በበሽታው ስለሚጠቁ ምንም አይነት ቁስለት ቶሎ እንዳይድን ያደርጋሉ። በተጨማሪም እግር ላብ ስለሚያልበውና የደም ዝውውሩ ስለሚስተጓጎል የመድረቅና የመሰነጣጠቅ ባህሪም ይኖረዋል። ይህም ለእግር መቁሰል ከሚዳርጉ ምክንያቶች አንዱ ሆኖ ይጠቀሳል። አስረኛ፣ በተደጋጋሚ በአፍ ወይም በጥርስ አካባቢ እንዲሁም በቆዳ አካባቢ በበሽታዎች መያዝ።
የደም የስኳር መጠን ወይም ግልኮስ መብዛት ለጀርሞች ጥሩ መራቢያን ስለሚፈጥር በቆዳና በጥርስ ኢንፌክሽን የመጠቃት አዝማሚያ አላቸው። የጥርስ መበስበስና መውለቅ እንዲሁም ቆዳ ላይ የሚታዩ የቁስለት ምልክቶች ከስኳር ህመም ጋር ሊያያዙ ይችላሉ። በመሆኑም እነዚህ ምልክቶች ይደሩ ተብለው የሚተው ባለመሆናቸው ትኩረት ሰጥቶ ጥንቃቄን ማድረግ ይገባል። ውድ የሀበሻ Top 10 ቤተሰቦች፣ አሁን ደግሞ ለስኳር በሽታ መንስኤዎች ምንድን ናቸው የሚሉትን 10ሩን እንንገራችሁ። አንደኛ፣ በሰውነት ውስጥ ያለ በተለይም በወገብና በሆድ አካባቢ ያለ የስብ መብዛት። ሁለተኛ፣ ከመጠን ያለፈ ውፍረት። ሶስተኛ፣ የአካል ብቃት እንቅስቃሴ አለማድረግ። አራተኛ፣ የሚወለደው ልጅ ከ4 ኪሎ ግራም በላይ መሆን። አምስተኛ፣ በዘር ወይም በቤተሰብ ውስጥ የስኳር ህመም ያለበት ሰው ካለ። ስድስተኛ፣ ቅባትነት ወይም ስብነት የበዛባቸውን ምግቦች መመገብ። ስምንተኛ፣ እድሜው እየጨመረ መሄድ ወይም የእድሜ መግፋት። ዘጠነኛ፣ በእርግዝና ወቅት በስኳር በሽታ መያዝ። 10ኛ፣ ለአንዳንድ የጀርም አይነቶች ወይም ባክቴሪያዎች መጋለጥ። ውድ የሀበሻ Top 10 ተከታታዮች፣ ለዛሬው 10 የስኳር ህመም ምልክቶችና 10 የስኳር ህመም መንስኤዎች ምንድናቸው የሚለውን ይዘን ቀርበናል። በዋናነት የዓለም ጤና ድርጅት ወይም WHO፣ ማህደረ ጤና፣ Health Care እንዲሁም የጤና ሚኒስቴር የመረጃ ምንጮቻችን ናቸው። በሚቀጥለው ደግሞ የስኳር ህመምተኞች ማድረግ የሚገባቸውን ጥንቃቄና ማድረግ የሌለባቸውን ነገሮች ይዘንላችሁ እንቀርባለን። እስከዛው ድረስ እናንተም subscribe በማድረግ ሀሳብ አስተያየታችሁን ጻፉልን። በተጨማሪም ይህን ጠቃሚ መረጃ ለሁሉም እንዲዳረስ share እንድታደርጉ በአክብሮት እንጋብዛለን። ሰናይ ጊዜ።